እንዴት ነው ጽዳቱ?
ኧረ ቆንጆ ነው በጣም።
አዎ፣ ዛሬ የምናጸዳበት ምክንያት እንግዲህ ሰሞኑን ሲሰራ የተከረመው ሰሞኑን ያሳለፍነውን ነገር ሁሉ እናሳያችኋለን።
እዚህ ጋር አንድ እንጠቀማለን።
እሺ።
አንድ ደግሞ እዚህ ጋር እንጠቀማለን።
እዚህ ጋር ልብስ ማጠቢያው ነው ማሽኑ ዝዝ የሚለው።
አጫኬኝ እኮ።
ያው እንደምትመለከቱት የእንጨት ስራዎች ያዘዝናቸው አሉ። የዚህ ጋር የጫማ መደርደሪያ ነው እንግዲህ። አሁን ሳሎኑ almost ሊያልቅ ትንሽ ነው የሚቀረው እንደምትመለከቱት። ካለቀ በኋላ ስራው ግን ቀላል ይመስላል። ስራው ቀላል ይመስላል፣ ግን በደንብ አዎ የ art ስራ ስለሆነ።
ሼፍ ቶንዴና ማን እንበላቸው አቶ ጉታን?
Electrical engineer። ቤተሰብ ደም የለውም ይባላል። ደም አለሽ? ደም የለሽም?
ኧረ የለኝም። ምንም አሁን ብትቆርጡት ምንም ምንም አይወጣም።
ሰላም ሰላም፣ እንዴት ናችሁ?
ሰላም ናችሁ ወይ?
የፍሬ ዳጊ family ቤተሰቦች እንዴት ናችሁ?
ሰላም ነን እያሉ ነው።
አሉ እንዴ?
አሉ።
አሁን የምንገኘው የት ነው?
የት ነው?
ዛሬ በአዲሱ ቤታችን ነው የምንገኘው። እንደምትመለከቱት በአዲሱ ቤታችን ውስጥ አንዳንድ ስራዎች እየሰራ እንገኛለን።
አዎ፣ ደካክሞናል።
ድምጻችን ተቀይረዋል።
ጠዋት ነው ግን እኛ ያው የእንቅልፍ ማነስ ደካክሞናል። በቃ ድምጻችን በስርዓቱ አይሰማም።
ቤትን ማስተካከል ግን በጣም የሚደክም ነገር ነው።
በጣም።
ሁሉ ነገር ነው የሚጨርሰውና እኛም ያው እንደምታዩት ደካክሞናል።
ይቅርታ በጣም።
ጉንፋን የሚያዛቸው አሉ።
ኧረ እኔ ጉንፋን አልያዘኝም።
እና አሁን የዛሬ የምናሳያቸው በዚህ ቪዲዮ አዲሱ ቤታችንን እንዴት አድርገን ከየት ወዴት እንደቀየር ነው፣ እንዴት እንዳሳመር ነው ነው የምናሳያቸው።
አዎ፣ እሱ እናሳያቸዋለን። እንግዲህ እግዚአብሔር ረድቶን እዚህ ጋር ደርሰናል።
አዎ፣ በጥበቡ እንግዲህ ጉልበት ሆኖ ነው እንግዲህ እዚህ የደረስነው። በጣም ከባድ እንደሆነ ነው እንግዲህ የተረዳ ነው።
አዎ፣ ይብላኝላችሁ ቤት ለምትሰሩ፣ ቤት አድሰን እኛ እንደዚህ ላለቅ ነው።
ከባድ ነው።
እግዚአብሔር ይሁናችሁ ቤት እየሰራችሁ ያላችሁ።
ከባድ ነው። በየቀኑ ያለውን የዋጋ difference እያየነው ስለሆነ
ዋጋ ብቻ አይደለም፣ ኧረ ራሱ ሁሉም ነገር ብቻ በጣም ከባድ።
በጣም በጣም በጣም። ስለዚህ እንግዲህ እያንዳንዱን ክፍል እየገባን ያ ቤት በፊት እንዴት እንደነበረ፣ አሁን እንዴት እንዳደረግን።
አዎ፣ ቤቱ ገና ተስተካክሎ አላለቀም። እቃ ገና አልገባበትም። ግን በቃ እንዴት እንደተስተካከለ ምናምን እናሳያቸው።
አያልቅም ብለናል። Comment ሰዎች ሲሰጡን ቶሎ ቶሎ ግቡና ቀስ ያላችሁ እየኖራችሁ ማሟላት ያለባችሁ።
ማን ያለው?
አንዳንድ መጽሐፍቶች ላይ ካነበብኩት እኮ ነው። ማስተር ሼፍ መጽሐፍ ያነበ ቤቶችን አድሳችሁ አጨርሱም አያልቅም፣ ግቡና በሂደት ነው ተብላና አሁን ባለበት የምናሳያቸው። ለማንኛውም
አሁን ባለበት እናሳያቸው።
ከአሁን ካለንበት እንጀምራ ታዲያ። አሁን ያለንበት ቦታ የት ነው?
ሳሎን።
ሳሎን እንገኛለን እያለን እንቀጥላለን።
አዎ፣ ደክሞኛል እኔና በጣም ብዙ ማውራት አልችልም። ቶሎ ያወራችኋል እንግዲህ።
እንደዚህ ደገፍ አድርጊያት እንቀጥላለን። እንግዲህ ባሽን ተከተሉን።
አዎ።
እንዴት ነው?
አላችሁ?
አላችሁ ያለን አለን። ያው በቤት ጠረጋ ላይ ነው የምንገኘው።
ያው እንግዲህ እግዚአብሔር ረድቶን እዚህ ጋር ደርሰናል። የራሳችን የምንለው ቤት እግዚአብሔር ሰጥቶናል።
አዎ።
ክብሩን ሁሉ እሱ ይውሰድልን።
በሚገባ አሜን፣ አሜን፣ አሜን።
እውነት መድኃኒዓለም ክብሩን ሁሉ ይውሰድልን።
Color ለመምረጥ በስመ አብ ስንት ጊዜ አቃጥለናል እኮ ብታይ።
አዎ፣ እስቲ ወደዛ ሁማሪ ይሄንን ጣለው ሰው ነው።
እሺ። እና ያው color ምርጫ እንደምንም ብለን ተስማምተን መጨረሻ ላይ እንደዚህ አድርገነዋል። ያው እንደምትመለከቱት የሚያምር ይመስለኛል።
በቃ ዝም ብለህ እንትን እናሳያቸው። ለምን ለቤት ምርቃት በደንብ እቃው ከገባ በኋላ በደንብ ያወጣል።
አዎ። ስለዚህ አሁን የቤቱ ዲዛይን ራሱ እዚህ ጋር
አዎ፣ የነበረውን ነገር የቀየርነውን ነገር እሱን ብቻ ያሳያቸው።
እናሳያቸዋለን። አዎ። አሁን ይሄ የቲቪ ማስቀመጫ ነው እዚህ ጋር። ከሱ ጎን እንግዲህ ሁለቱም side ላይ space በመጠቀም ያው እንደምትመለከቱት የቆንጆ እይታ ያለው የ TV area ተዘጋጅቷል። ቲቪ ማስቀመጫችን እንደምትመለከቷት ዘመናዊ ነች። ሸክላ ማጫወቻ ትመስላለች አይደል? ሸክላ ማጫወቻ ትመስላለች እኮ ቲቪ ማስቀመጫችን እንደ አባቶቻችን።
ትመስላለች።
የቤቱንም ዲዛይን ያው ኢንጂነር ውዷ ባለቤቴ ከ Master Chef ጋር በመሆን ያው ይህንን ቦርድ አሰርተናል። ስለዚህ ሳሎናችንን እንግዲህ space ኡን ለመጠቀም ይችን partition ተጠቅመንበታል። እንደምትመለከቱት እቺ እንደ ኮሪደር ነገር ነች። የኮሪደሯን space
ትንሿን ቤት ሰፊ ለማድረግ ነው ጥረት ያደረግነው።
አዎ።
ግድግዳው
አይደለም፣ እሱ ያለ ግድግዳውንማ አያምርም ነው ያለው እኮ ቶሚዬ። ግድግዳው አያምርም።
ደህና ነሽ ግን?
ደህና ነኝ፣ ደህና ነኝ።
አባዬ እዚህ ውይ ሎድቅና አቧራ እንዳይነካኝ ልወድቅ ነበር እዚህ ላይ አቧራ።
ኤሌክትሪክ እንዳይዝሽ።
አንተ ወዴት ነው ያለው?
እቃዎቹ ሰብሰብ አድርጊና እቃዎቹ ሰብሰብ
እንዲህ ተቆፋፍሮ ተቆፋፍሮ መጨረሻ ላይ እኮ የሚያምሩ ላይ አይመስልም።
ታዲያ።
መጨረሻው የሚያምሩ ላይ አይመስልም። አሁን ግን አያያዙ በጣም ጥሩ ነው።
አሁን አያያዙ ራሱ ያስታውቃል።
አዎ።
እሷም ቻክ ታደርጋለች፣ አያት? እችኛዋም ቻክ ታደርጋለች።
አዎ፣ አየኋት። አዎ።
ወይ።
ያው ዛሬማ frame ኡን በደንብ ከፍ አድርገነዋል። አሁን frame ኡ ሲጨመር አሳምሮታል በደንብ። እችኛዋ partition በተለይ ሳሎኑን እያገባደድን ነው። እንግዲህ ትንሽ ነው የቀረን አይደል እንዴ?
እንዴ ታዲያ በአግባቡ።
በአግባቡ እየተገባደደ ነው። እችኛዋ እንደዚህ ከፈት መደረጓ በጣም አሳምሯታል። የተለየ መልክ ነው የሰጠው ለሳሎኑ። ዛሬ አሁን center light shadow ሲገባበት ደግሞ ከቤት አትውጡ ነው የሚለው። ያኔማ ቤቴ መቀመጤ ነው። እንደውም የቤት ሰው ነህ ተብያለሁ፣ ቤቴ እቀራለሁ ያኔ።
ምን አልከኝ?
ቤት ነው እንደምትቀር ነው እየተባልኩ ነው። ያኔማ ከቤቴም አልወጣም።
ታዲያ ና።
ካለቀ በኋላ ስራው ግን ቀላል ይመስላል። ስራው ቀላል ይመስላል፣ ግን በደንብ
ከባድ እኮ ነው።
አዎ፣ የ art ስራ ስለሆነ።
ተሰርቶ ግን ሲታይ ቀላል ይመስላል።
አዎ፣ ግን ያው ስራው step ኡ እያንዳንዱ details time taking ናቸው። በዛ ላይ ከባድ ባለሙያም ይፈልጋል። ያሬድን ፈልገን ያገኘነው ለዛ ነው። አይደለም እንዴ? ያው ይሄ ክፍት ነበር። አሁን ይሄንን ደፍነነዋል። እንደምትመለከቱት ወጥ እንዲሆን ረድቶናል። ይሄንን ማለት ነው። እዚህ ጋር የራሱ light የራሱ shadow system ይኖረዋል። በተመሳሳይ ደግሞ ለሳሎኑም እንደዛው። ቀጣይ ያለውን progress እንግዲህ በቀጣይ ቀናት እየቀረጽን እናሳያቸዋለን። የትም እንዳትሄዱ። ማሚቶ እ ማሚቶ ያው እነ ያሬድ በሩን የነካውን ቀለም እያነሱ ነው ያሉት። ጸዳ አድርገው ነው የሚወጡት። በኋላ አበላሹ እንዳይባሉ Customer አያስቀይሙ።
Customer አያስቀይም።
ያው ከተቀባ በኋላ በሮቹን እጀታቸው እንደዚህ የጸዱ ነው። አቶ ያሬድ እንዴት ነው ስራ? ተመችቷል? ቤቱ እያማረ ነው። እሺ ተመልካቾቻችን፣ አሁን ቤቱ ተወሰነ step ገፍቷል። እንደምትመለከቱት የ frame ስራዎች፣ የቀለም ስራዎች አልቀዋል። አሁን ያለው አቶ ጉታ ናቸው። እንግዲህ አቶ ጉታ የኤሌክትሪክ ባለሙያ ናቸው። አቶ ጉታ electrician ናቸው አሉ የተባለ electrician ናቸው። አሁን እንግዲህ ዛሬ መብራት የመግጠም ስራዎች ናቸው የሚሰሩት። ያው እንደምትመለከቱት ሶኬቶች፣ ማብሪያ ማጥፊያዎች፣ እዚህ ጋር center መብራት እና shadow ይገጠማሉ። እዚህ ጋርም እንደዚሁ በተመሳሳይ መንገድ shadow light ኦች አሉ። እነሱ የመግጠም ስራዎች ናቸው ዛሬ የሚሰሩት። አቶ ጉታ ዛሬ ያጠናቃሉ መቼም። አዎ ማለቅ አለበት። ዛሬ ካላለቀ በቃ ነገር ይመጣል ማለት ነው። እሱ መሀል ላይ ነው የሚደረገው አይደል?
የመሀሉ ይጠራል።
አዎ ማጠር አለበት። ይሄ መሀለኛው መብራት ባለ ስንት ነው? 8 ነው። 8 ተንጠልጣይ ነው የሚሆነው። ያው ሲገጠም የሚያምር ይመስለኛል። 20 20 ሳንቲም የሆኑ እንትኖች አሉት፣ የጠርሙስ መብራቶች አሉት አይደል? ተንጠልጣይ shadow ሲገባበት ደግሞ በደንብ የሚያምር ይመስለኛል። አቶ ጉታ ያው spot light እያስገቡ ነው የሚገኙት አሁኑ ሰዓት። አቶ ጉታ ደህና ኖት? Spot light ኦች እየገቡ ሲመጡ እያማረ መጣ። ያሳምራል እኮ spot light። ይህ አሁን የተነሳው ፐርኬ በአዲስ SPC እየተገጠመ ነው የሚገኘው። እንደምትመለከቱት የአዲሱ SPC color ይሄን ነው የመረጥነው። ያው ሙሉ ለሙሉ እየተነጠፈ ይገኛል። አሁን ሳሎኑ almost ሊያልቅ ትንሽ ነው የሚቀረው እንደምትመለከቱት። ያው ሳሎኑን እንደጨረስን ቀጥታ ወደ ሁለቱም መኝታ ቤቶች ነው እና ትንሿ ኮሪደር ላይ ነው የምንሄደው። የሚያምር ይመስለናል እንግዲህ።
ያው እንግዲህ መብራቶቹ ተወሰኑ በርተዋል። ያው spot light ኦቹም እየሰሩ ነው ያሉት። አሁን ተገጣጥመዋል። Shadow ም አንደኛውን ጀምሮታል። ማብሪያ ማጥፊያዎቹም እንደዛው፣ ሶኬቶቹም እያፈጣጠኑ ነው። አቶ ጉታ እያፈጣጠኑት ይገኛሉ። አልቋል በቃ አንተ የምትለዋ ያው ቆንጆ እየሆነ ነው፣ እያማረ ነው ይመስለኛል። እንግዲህ መሬቱም ያው እንደምትመለከተው ግማሽ አድርሰውታል። አሁን ምሳ ወጥተው ነው፣ እነሱም አጠር አልፈውታል። ቆንጆ step ላይ ያለ ነው። ያው እንደምትመለከቱት የእንጨት ስራዎች ያዘዝናቸው አሉ። የዚህ ጋር የጫማ መደርደሪያ ነው እንግዲህ ገና በመሰራት ላይ ነው ያለው።
ይሄ የጫማ፣ ይሄም የጫማ የት አሉ ሌሎቹ በሮች?
ይሄ መሀል ላይ spacer ኡ ነው። ይሄ partition ኡ?
ይሄ spacer አዎ፣ ሳሎን ቤት spacer ኡ።
አዎ።
አሁን finishing እሽት ላይ ነው ያለው። ውጭ ወረቀት እየተመታ ነው።
አዎ፣ ሲገጠም እንደዛ ነው የሚሆነው እዛ ጋር።
አሁን ይሄ primer እየተቀባ ነው። ከቀለም በፊት primer የሚባል አለ። ውሃ ምናምን እንትን እንዳይለው፣ እንዳያበሰብሰው እቃውን primer እየተቀባ ይታሻል። Sanding paper ማለት ነው።
ይሄ እንዳይበሰብስ የሚያደርግ ነው።
ይሄ እንዳይበሰብስም በቃ እንትኑን MDF ኡን ጠንካራ ያደርገዋል ራሱ።
Okay።
እሺ።
ጫኝም አውራጅም ሰሪም
ሁሉንም ማለት?
ሁሉንም ሆነ ነው የምሰራው።
እቺን እዛ ትሰጪኛለሽ ፍሬ።
እሺ አምጣ።
አንተ ጋር በቃ እሱ Partition ኡ ያው spacer መሸፈኛ ነው እየተደረገ ያለው።
ሰራተኞች በስራ ላይ ናቸው።
መጨረሻ እኮ አይደለም። አንተ እያንዳንዱ ስንት እንደተገዛ ብታውቅ።
ምንድን ነው እሱ?
ብራብሮ።
በዛ አስቀምጥ።
እንዴ ቢራቢሮ ነው እንዴ?
ይጠርገዋል። አሁን ይጥለው።
የመጋረጃው ነው።
ይሰራል።
ይኸው እንግዲህ ይሄን ይመስላል።
ምን ያለ?
የተወሰነው Dad ምን እየሰራ ነው?
Yes sir. እንግዲህ master ኡ ዛሬ በቤት design Interior design ላይ ነው ያለው አሁን።
Master chef። Interior designer ሆኗል።
ዛሬ የጽዳት ሰራተኛ ነኝ። ይቅርታ አድርጉልኝ።
ኧረ በማፈሻ ለምን ደግሞ አታፍሰው?
ማን እሱ አሁን ድካሜ በጣም ከመድከሜ የተነሳ ለመውጣት ራሱ ጉልበት የለኝም።
እሺ እኔ አመጣላለሁ። በቃ ተነሳቱ።
እሺ እኔ አሁን እችን ጠረቅ አድርጊያት አንቺ።
እኔ አጸዳለሁ። እሺ እናንተ በቃ ወደ ስራችሁ ወደዚህኛው።
እኔ የገጠምኩት ብለህ ነው።
የ2000 ብር አምፖል።
እ
የ2000 ብር መብራት።
40,000 ብር ከሰረኩ። እንግዲህ ያው ደግሞ እዚህ ጋር ምንድነው መጋረጃ ሊሰቀል ነው ዛሬ።
እንዴ እሱ master ቤት እንዴ?
እንደዚህ ቢሆን ይሻላል። ይሻላል። እኔ ጠርጓለሁ እኮ አልኩ ማለት።
አራራ መዳል እየበተንኩት።
ይሄ ብቻ ነው እንዴ ያለው?
ኧረ አይደለም እንዴ።
አለ አዎ። አይ።
ዳር አረጋችሁ እንዴ እናንተ የምትዝናኑት?
ኧረ ወይኔ ስራው ተሰራ።
ና እንግዲህ አሁን
አሁን ና።
ቻለው እንግዲህ።
Dad ና።
መጋረጃ ማሰቀል ከፈለጋችሁ
09 master chef ብላችሁ
ሼፍ ቶንዴና ማን እንበላቸው አቶ ጉታን?
Electrical.
Electrical engineer.
Electrical.
Master electrician.
Master electrician.
Senior በይበል።
Senior እንትና ነው እኮ፣ የጥሌ ነው።
ያው ይወራረሳሉ እኮ።
ስለዚህ ያው እንዲህ በቀላል ዘዴ።
አንተ ስንት ሜትር ነው ነገር? በጣም ረዘመ። ምንድን ነው?
12 ሜትር ነው።
እኔ አልገባኝም።
12 እኮ ነው። በደንብ ሽብሽብ እንዲል ስለምትፈለገ 12 ነው 11፣ 11 መሰለኝ፣ 11 እንዲያምር ነው። አሁን ቶኒ ምን እየሰራ ነው?
እንዴ ያገዝኩት እያስተላለፍኩ ነው።
እስካሁን አላለቀም።
እንዴ በጣም ረዘመ እኮ አልኩሽ።
የሁሉ ሜትር።
ሜትር እንዳያንስ ያው ጨምራለሽ እንዴ?
አድርቆልኛል ማለት ነው ስለተንጫጫውኝ።
ተጠቅመንበታል። እንደዚህ በማድረግ partition ኑን አሁን ወደ decor አድርገን እናሳያቸዋለን። መጨረሻ ላይ ለነገ በሚደረገው ፕሮግራም ላይ እችኛዋ እቃ ምንድን ነች ማርዬ?
Shoes rack ይባላል።
ጫማ ማስቀመጫ።
ጫማ መደርደሪያ ነው።
እና ያው አንዳንድ decoration ኦችን እናስቀምጥበት።
ከላይ ደግሞ ይሄ እዚህ ጋር shelf ነው።
እሱ ጋር master chef ውጭ ሀገር የተማሩባቸውን የምግብ መስሪያ መጽሐፎች አዎ የሚቀመጡባቸው ነው።
ኦ ነው።
ቢላ ሙሉ ላስቀምጥ ይችላል። የተሸለምኳቸውን ሪከርዶች።
ኧረ በእኛ
ያ እንደዛ።
ቀመጥበት ይሁን። እሺ፣ ይሄ እንግዲህ አንዳንድ ነገር የምናስቀምጥበት ነው። እነዚህ ተቀምጠውበት ታውቃላችሁ።
አዎ፣ ስለዚህ አሁን ቤቱን እንግዲህ
ተሟልቶ አሳያችኋለሁ።
ሳሎኑ እንግዲህ ድሮና ዘንድሮ ይህንን ነው የሚመስለው። እቺ ኮሪደሯ
የነበረውን ስንገዛ የነበረውን እና ይሄኛውን እናወዳድረዋለን ማለት ነው። ታውታላችሁ።
አዎ፣ ስለዚህ ሳሎናችን እችን ትመስላለች። እቃዋ ተሟልቶ ምናምን ደግሞ ሲሆን የሚያምር ይመስለናል። የሳሎናችንን space ለመጠቀም ቦርድ ከመጠቀም ባሻገር ቺ partition ኗ በጣም በጣም ወሳኝ ነች።
አዎ፣ አሳምሮታል።
አሳምሮታል። አዎ፣ ሳሎንና የኮሪደር space በደንብ ከፍሎናል። በዛውም የአንደኛው የ decoration ማስቀመጫ ማለት ነው አይደል? የ decoration ማስቀመጫም ያገለግላል። በጣም ቆንጆ የሚያሳምር ነገር ነው ብዬ እናስባለን።
ከታችኛው ቤት አልመጣም እንዴ?
ምን ማፈሻው አልመጣም፣ አመጣለሁ። ሳሎናችን ይሄን ይመስላል ከርቀት ስናየው። አሁን ደግሞ የምንገኘው ወደ ዋናው መኝታ ቤታችን እንገኛለን። ያው ገና ነው እንግዲህ አልጋውን ይኸው በዲዛይን ያሰራ ነው። ተለቅ ያለ አልጋ በ cream color በጣም የምንወደው color ስለሆነ ነው።
ያለ ፍራሽ።
ያለ ፍራሽ አልጋችን እንትን ነው። ፍራሹ እኮ በዲዛይን ነው የሚሰራው። ገና አታውቂም?
በስመ አብ።
በልብ ቅርጽና በአንዳንድ ቅርጾች። እስኪ በሩን አንዴ ዘጋ አድርጊልኝ።
ይቅርታ።
ቁም ሳጥኖቹ እናሳያቸው። ይሄም በአዲስ መልክ የተሰራ ቁም ሳጥን ነው። ከጥግ እስከ ጥግ በፊት አልነበረም።
በፊት የነበረው
አይ በፊቱንም ያዩታል። ብዙ ነገር ነው እንግዲህ በስተጀርባ የተሰሩ ስራዎች አሉ። ይኸው ከጀርባ ላይ ደግሞ ቦርድ አለ በ silver የተሰራ፣ እሱም በፊት የነበረው ስታዩት partition ነበር። የእሱን ውበት እንዳያበላሽብን ነው። Side table ኣችን ትመስላለች። መጋረጃችንም ይኸው ከአልጋችን ጋር match አድርጓል። ሌላው እቺን ቢያበራሩልኝ እርሶ፣ እቺ የእርሶ office እና አንዳንድ
ይሄ የኔ office ነው።
Office እና office መስሪያሽ አይደለም፣ የ decoration የውበት መጠበቂያ ሳሎን።
አዎ፣ በጣም ሴትዮዋም በጣም ውበቷን ጠባቂ ነች።
አዎ፣ አይ መጠበቅ እንዳለብሽ አሁን በዚህ
ያምራል። የሽቶ ሽቶ በጣም ስለምወድ ብቻ ነው የሽቶ መደርደሪያ የገዛሁት። ሌላውን በቃ ሌላውን ዝለሉት፣
ሌላ ይዘለል፣
ሌላውን ዝለሉት። በቃ በቃ ይኸው ነው።
እንዴ ይኸው ነው። እሷ መቀመጫዋን የዘነጣች ነች፣ ያሳያት ዘናጯን መቀመጫ። ይኸው dressing table ኣችን ትመስላለች። Hi hi በያቸው በመስኮት። ከዛ አምፖላችን ዘናጭ ነች አይደለም እንዴ? እስቲ ቀይሪ መብራት አምፖሏን።
ኧረ በእናትህ እንዴ!
ኧረ ቀይሪ እስቲ አንዴ ከ golden ቀይር።
ወደ ቀጥ ደግሞ ወደ ነጭ፣ ወደ silver።
በቃ ና።
እንደ ፍቅራችን መጠን እኮ color የምንቀይረው ይሄንን እኮ ነጣ ካለ ችግር አለ፣ መነጋገር አለብን ማለት ሌላ ጊዜ signal ነው። ይኸውልሽ ድሮ ዳቦ ቁረሱ ይላል አይደለ?
እሺ። ተው ግን ተው፣ ተው፣ ሰዓት የለንም።
አባትና እናቶቻችን ዳቦ ቁረሱ ይላል። እኛ በመብራት እንኳን ባለሽ አጠፋሽ ማለት ነው። እሺ። ስለዚህ አሁን መሬቱ ሲነጠፍ የሚነካካ ነገር ይኖራል።
እነሱ የማድረግ ስራ አምፖሎች ሲገጣጠሙ
ያኔ የሚነካካ ይኖረዋል።
የሚነካካ ይኖራል። እነሱን የማድረግ ስራ የሚቀረብ ማለት ነው።
Okay። ስለዚህ እርማት እንግዲህ በኋላ ነው በደንብ የሚጠናቀቀው። ተያያዥ ስራዎች ናቸው። Electrician የሚነካካውን ቀለም፣ electrician የሚነካካውን ቀለም፣ ቀለም የነካውን ቧንቧ፣ ሴራሚክ የተያያዘ ነው በቃ ስራው። ያው አሁን master bedroom ላይ ያለ ነው። ወደ master bedroom ነጠፋ ተጀምሯል። እንደምትመለከቱት ግማሽ ያክል እዚች ጋር ቁም ሳጥን ነው የምትቀመጠው። ገና ቁም ሳጥኑም ታዟል። ሲመጣ ደግሞ እሱንም እናሳያቸዋለን። አሁን መሬቱ ነው እንግዲህ እየተነጠፈ ያለ NSPC በጣም ቆንጆ ይመስለኛል ውበቱ አሁን ሲገጠም።
Straight ስለምና
ያው አሁን በአሁኑ ሰዓት
straight
የእንጨት ባለሙያውና የመሬት የሚያነጥፈው የፓርኬ ባለሙያው እየተናበቡ ነው የሚገኙት።
እዚህ ጋርም ደግሞ እንደዚህ ይሄኛው እንደዚህ የሚወርድ
ያው እንደዚህ አይነት ስራዎች በግድ መናበብ አለባቸው። ምክንያቱም በኋላ ሲገጣጠሙ ወጥነት ማሳየት ስላለባቸው ማለት ነው።
ከዛ straight ላይ straight ላይ አንድ ሰዓት እንትኗ ባለ 18 ነች ሞይስትሯ 1.8 ጠዋት
ቀጣይ ቁም ሳጥን ስለሚገጠም
ከዚህ እዛ ለክተህ 1.8 ጨምርባት ወደዚህ ችግር የለም። ኧረ ይሄን ነገር ይሄን ግፋ።
በሩን ዘጋ አድርግልኝ ጌትዬ። ነው እንዴ? Okay።
መጀመሪያ አብሻ ነው እዚህ ጋር።
አሁን እንግዲህ ወደ ንግስቷ ቤት እየገባን ነው። የማሚቶ መኝታ ቤት ይሄን ይመስላል። የማሚቶ መኝታ ቤት ገና ነው እንግዲህ እንደምትመለከቱት ቤቱ ገና አልተስተካከለም። የማሚቶ የምትወደው ቅርጽ ልብ ቅርጽ ነው። የምትወደው color ደግሞ purple ነው። በሱ ዲዛይን ነው እንግዲህ አልጋው የተሰራላት። የማለባበስ ብቻ ነው የሚቀረው። ከኋላ እንግዲህ ያው መጽሐፎቿን ፎቶ ምናምን የምናስቀምጥበት ዲዛይን እዛ ጋር ሰርተናል። መጋረጃውን በምትወደው color ተሰርቶላታል። የልብስ ቁምሳጥኖቿን ልብስ የምታስቀምጥበት ቁምሳጥን ይህን ይመስላል። እዚህ master chef ለመሆን የምታጠናበት ጠረጴዛ ነው ይመስለኛል። ፖሊስ ሼፍ እና ዶክተር ብላለች እኮ ረሳችሁ እንዴ? ከዛ ይኸው ሌላው ደግሞ ኢንጂነር የተጠበቡበት የማማ ልብስ መጫወቻ፣ ጫማ፣ ፎቶ፣ anything የሚቀመጥበት rack ነገር እንደዚህ ተዘጋጅቶላታል። የማሚቶ ቤት ይህን ይመስላል።
የማሚቶን ቤት።
የማማዬ table ነች። እዚህ ጋር በር አላት። ይሄ መሳቢያ ነው። ሁለት መሳቢያ፣ አንድ ወንበር አላት። ወንበሯን አምጣ ቶሎ በል። አንድ ወንበር፣ አንድ ወንበር ቻክ የተደረገውን አምጣ።
ሁለት መሳቢያ ያላት።
ሁለት መሳቢያ፣ አንድ ሁለት። እዚህ ጋር በር ነች። ቦርሳ ምናምን።
ቦርሳ ምናምን ማስቀመጫ ማለት ነው። ከላይ ምን አላት?
መስኮት ስር አይደለች?
አዎ፣ መስኮት ስር ነች።
ስለሆነች ባዶ ነው።
እንግዲህ አሁን እያያችሁ ያላችሁት እንትኑን ነው፣ ከ finishing በፊት ያለውና ካለቀ በኋላ ደግሞ እናሳያችኋለን።
ወንበሯ እንደዚህ ሆና side table ሏ ማለት ነው። ወንበሯ።
አዎ፣ በደንብ ደግሞ finishing ኡ ሲያልቅ ደግሞ በጣም ያምራል። ከዚህ በኋላ የሚቀረው ምንድን ነው?
እዚህ ጋር ደግሞ ይሄ finishing ገና እንደዚህ ተደርጎ ቻክ ተደርጎ ይሄኛው ይጠራረግና ከዛ primer ይቀባል። ከ primer ቀጥሎ ወደ ቀለም፣ እዛ ጋር ቀለማውን ሲቀባ ደግሞ አሳያችኋለሁ። እሺ።
የማማዬ ቁም ሳጥን እየተገጠመላት ነው።
አዎ።
ማማ ውጭ አለኝ።
ግባ።
የማማዬ ቁም ሳጥን እየተገጠመላት ነው። የማማዬ class ነች።
እንደዚህ እንደዚህ ታሰራል። ወደዚህ ወደዚህ ግባ። ወደ አንተ፣ ወደ አንተ፣ ወደ እኔ፣ ወደ እኔ፣ ወደ እኔ ትንሽ።
5, 6, 7, 8, 9, 10, 11, 12, 13, 13.
አዎ፣ ትንሿ ነው። እስኪ ሜትር የት አለ? ሜትር 49 ከ70። በሩ ይኸውልህ ይሄ ነው ራሱ፣ ይኸውልህ አይሆንም። ሌላ የራሱ በር እንደዚህ እጀታ በዚህ በኩል ነው፣ አይሆንም። ሌላ ከሁለቱ አንዱ ወደዚህ ነው፣ አንዱ ወደዛ።
ኤፊ፣ ያቺ ስንት ነች? አሁን ያረካት ያሁኗ ስንት ነች? የገጠምካትን እስኪ ለካልኝ፣ ስንት ነች?
ወደዚህ።
እሷ የተገጠመችው።
እችኛው 99 ከየት ወዴት?
ወደ ጎን።
ወደዚህ 99።
ሙሉ ነች አይደል? ምንም የላትም ውስጧ፣ ክፍልፋይ የላትም።
ይሄ
እስኪ ክፈት እናሳይ።
ወጥ ማለት ነው።
አዎ፣ በጣም ጥሩ። በቃ ይሄ የማማ የሚቀመጣል ያልኩ ቦታ ማለት ነው።
ይሄ ምናምን ይሄንን አሁን ምንም እንዳታስቡ። ይሄ እንደዚህ ይታሰራል።
አሁን
ምንም አትለዩትም በ drill ዛሬ ባይሆን።
አሁን ወደ መታጠቢያ ቤታችን ነው እንግዲህ እየገባን የምንገኘው። መታጠቢያችን ስንገባ እንዴት ናችሁ? ያው Master Chef hi። መታጠቢያችን እንግዲህ ይችን ትመስላለች። Master Chef ን እንኳ አዩት በመስታወት ይችን ትመስላለች። እዚህ ጋር እቃ ማስቀመጫ ነች። ያው እንዳልናቸው ገና እቃዎች ገና አልገቡም። ይሄች ነች እንግዲህ መታጠቢያ መቀመጫውም ይሄን ይመስላል። ይሄ ፎጣ ማስቀመጫ ነው። Center piece ኦቻችን ይኸው እንዴት እንደሚያማምሩ ተመልከቷቸው። አንድ እዚህ አለ፣ አንድ እዚህ አለ። Shower box ኡን እንግዲህ እዚህ ጋር ከዚህ በፊት የነበረው ገንዳ ነበረ። እሱን ገንዳ እንግዲህ ወደዚህ ለመቀየር ራሱ ስንት ሰው ርብርብ ተደርጎበታል። የስንት ሰው ርብርብ ተደርጎበታል። የቧንቧ system ኡ ተቀይረዋል። እዚህ ጋር እንደነበረው አለ በፊት።
ሽንት ቤታችንን እንግዲህ አፈራርሰናል፣ አፈራርሰን እንገኛለን። ባዶ ሽንት ቤት ውስጥ ነው ያለነው አሁን። ይኸው ኢንጂነሩ ቁጭ ብለው እያማከሩን ያሉት። የነበረውን አፍርሰናል ገንዳውና እስኪ የተቀየረውን ደግሞ እናሳያቸዋለን። አሁን ይሄ ሲጠፋ ማለት ነው አይታይም ማለት ውስጥ ነው፣ ልክ እንደዚህ ማለት ነው።
ወደ ውስጥ ግን ባይቀበር ይሻላል። ምክንያቱም ለውበቱ ያስጠላል ይችላል።
ለውበትስ?
ግን ምንድነው leakage እንኳን ቢኖር ችግር ያመጣል።
ምክንያቱም የዚህ ጭንቅላቱ ሰፊ ስለሆነ ሻወር ሄዱ ይመቻል። እዚህ።
ድሮም እኮ እንደዚህ ነበር ያልኩት።
አዎ፣ ያው ቀዳዳው እዛ ስለሆነ ሴራሚክ ከፍ
ይህን ቀዳዳው ምናልባት ከዛኛ ዙሮ አውጥቶ ከሆነ እሱን ጠርገን ተከትለን ወይም ደግሞ እንደዚህ መስታወቱ በመስታወቱ የሚዘጋ ከሆነ ከዛ ከፍ ስትል ይመጣል።
ከፍ ይላል።
ችግር የለም።
አሁን እሱ የሚለው ያን box ኡን ካጣችሁ ይሄ ይዘጋ ነው የሚለው። አሁን shower box እየተገጠመ ነው ያለው።
ይችላል እሱ።
የቧንቧ ሰራተኛውና የ shower box የሚሰራ ባለሙያ እንግዲህ እየተናበቡ እንደምትመለከቱ
ከዚህ በላይ መብሳት ትችላለህ።
የቧንቧ system የቱ ጋር እንዳለ ማወቅ ያስፈልጋል።
ከዛ በኋላ ከዚህ በታች ትችላለህ።
ምክንያቱም ሲበሳ የተሰራው system እንዳይበላሽ መናበብ አለባቸው።
እዚህ መሀል ብቻ ነው
ቆይ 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 ተስፋ መሬት ጉዳይ ነው የምታደርገው።
ያው እንግዲህ ያንን የሚመስለው አሁን ተገጣጥሞ shower box መስሏል። አሁን መልኩን ይዟል በደንብ። ቅድም የቅጥቀጣ ሰዓት ነበር።
ይሄ እንትኑ ይነሳል።
አዎ ይነሳል።
ችግር የለውም።
ይቅርታ በጎ
ምን ችግር አለ? እንደሚሰራ በዛውም check እያደረግን ገንዳችንን አሁን ቀይረን ወደ shower box ነው የቀየርነው። እንደምትመለከቱት ሽንት ቤታችን በጣም ደግሞ አዎ።
ገና አልተጸዳም። ዛሬ ይጸዳል በደንብ።
ሌላው ማሞቂያችን አነስ ያለች ለቤቷ የተመጠነች እና ተገዝታ የተገጠመችው። Shower box ውስጥ ደግሞ ስንሄድ ያው መታጠቢያችን
አለ፣ ብዙ የሚቀር accessory አለ። በእርግጥ ግን ያው ቀስ እያለ ይሟላል በሚል።
ሽንት ትመስላለች። ሽንት ቤታችን እቺ ትመስላለች። ያው በሳሎን በኩል ወደ ውጭ ግቢያችን እንደዚህ ማየት እንችላለን። ግቢያችን ወደ ውስጥ ይሄንን ይመስላል። በዚህኛውም side ደግሞ ወደ አስፋልት እናያለን። እነዚህ እንግዲህ ምንድነው አበባ ማስቀመጫዎች ናቸው። እዚህ ጋር ወንበር አድርገን እንግዲህ ማታ ማታ ላይ መክሰስ ሰዓት ላይ ፈታ የምንልበት ቦታ ነች እቺ። ሳሎናችን ከውስጥ ወደ ውስጥ እንደዚህ ይታያል።
እንደተመለከታችሁት ቤታችን ይህን ይመስላል። አሁን ያው እቃዎች ይቀራሉ። እነሱን እንግዲህ ዋናው ፕሮግራም ላይ በደንብ የምታዩት ይሆናል። ነገር ግን አሁን ቤታችንን ድሮና ዘንድሮ ምን እንደሚመስል እያንዳንዱን ሳሎኑን፣ ሁለቱም መኝታ ቤቶች፣ ሽንት ቤቱን አሳይተናቸዋል። በጣም ረጅም ጉዞ አስኪዶናል፣ አድክሞናል እንደዚህ ደረጃ እስኪደርስ ድረስ። ግን በመጨረሻ ያው በጣም ደስተኞች ነን። ደስ የሚል እና ውጤቱ የተሳካ ነው ብለን እናስባለን። እናንተ እንዴት አገኛችሁት? ቤቱ የተለወጠውን ምን እንዴት ነው ከበፊቱ አንጻር ስታዩት ቆንጆ አድርገነዋል ወይስ እንዴት ነው የሚለውን አስተያየት እንግዲህ ጻፉልን። ይህንን ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ bye bye፣ ቻው።
ቻው፣ እንወዳችኋለን።